ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንደምናላችሁ ውድና የተከበራችሁ የቻናላችን ተከታታዮች፣ ሰላም በያላችሁበት ሰላም በየዓለም ጥግ ላላችሁ ውድ ኢትዮጵያኖች እመኛለሁ። ለሰዓቱ ያዝንላችሁን ዝርዝር መረጃ ወደ እናንተ የምናስደምጥ ይሆናል። እስከ ፍጻሜው ድረስ አብራችን ቆዩ። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe፣ like፣ share ማድረጋችሁን አትርሱ። Subscribe ያደረጋችሁ ደወል ምልክት አብሯት የሚ post ኣቸው ማንኛውም ነገር በቅድሚያ ወደ እናንተ ይደርሳል። እንዲሁም ሁላችሁም ይህን ቪዲዮ like እያደረጋችሁ ጀምሩት። ካልተመቻችሁ መጨረሻ ላይ dislike ታደርጉታላችሁ። ዛሬስ ምን አዲስ አለ የሚለውን ዝርዝር መረጃ ስለ ወሎ አስደምጣችኋለሁ። እንግዲህ ያው ሰሜን ወሎ በትህነግ ጁንታ ቡድን ውስጥ የሚገኙ በአብዛኛው 80% አካባቢ የሚገኙ ከተሞቻችን በትህነግ ጁንታ ቡድን ውስጥ እንደሚገኙ ሁላችንም እናውቃለን። እንዲሁም በዚህ አጋጣሚ በአብዛኛው ብዙ ለረሃብ እንዲሁም በመድኃኒት እጦት ብዙ ወገኖቻችን ተቸግረዋል። ብዙ ብዙ የመከራ ስቃይ አሁን እያሳለፉ ይገኛሉ ይመስለኛል። እንደ ምሳሌ 70-70 ድርቅ ብለን ብንሰይመው ለራሱ የሚያንሰው አይመስለኝም። እንደምናውቀው ወሎ ላይ እንግዲህ የወሎ ማህበረሰብ በዚህ ችግር ላይ ከወደቀ ወደ 2 ወር እየተጠጋን ነው። በአንዳንድ ወረዳዎችም ከ2 ወር በላይ አልፎናል። ነገሩ በጣም የከበደና የከረረ ነው የመጣው። አሁን ድረስ ዝምታን ነው እያገኘ ያለው። ምንም አይነት መፍትሄ የተሰራ አይደለም። እንደምናውቀው እንግዲህ ሰሜን ወሎ ሀብሩ ወረዳ አካባቢ ላይ የትህነግ ጁንታ ቡድን እያደረሰ ያለው ኪሳራ ከቀን ከቀን እየጨመረ ነው እንጂ እየቀነሰ እየመጣ አይደለም። ብዙ ማህበረሰቦቻችን፣ ወገኖቻችን፣ እህቶቻችን፣ አባቶቻችን እንዲሁም ልጆቻችን እየተጎዱ ነው ያሉት አሁን ላይ በተለያየ በምግብ፣ በመጠጥ፣ በመድኃኒት ማንኛውም የሎጂስቲክ አገልግሎት እያገኙ አይደለም ያሉት። Even ያላቸውን በስነ ስርዓት መጠቀም አልተቻሉም። በጣም ነገሩ ከብዶባቸዋል። አሁን ላይ በአስቸኳይ ፍትህ ይፈልጋሉ። ስለዚህ እባካችሁ ሁላችሁም ዝምታ አያስፈልግም። ፍትህ ለሰሜን ወሎ ሀብሩ ወረዳ እያላችሁ ጩሁ። ፍትህ ለሰሜን ወሎ። ሰሜን ወሎ ላይ የተሰራ ያለው ግፍ ይቁም። እንደምናውቀው እዛ አካባቢ በአብዛኛው ከተሞቻችን ችግር ላይ ናቸው። በወረዳ መልክ ስዘረዝር መርሳ፣ ወልዲያ፣ ሲሪንቃ አለ፣ እነ ውጫሌ አሉ። እነዚህ መካከል በመርሳ ወጣ ብላችሁ ገንቦ በር አለ፣ ወደ ታች ጃሩታ፣ ብዙ ብዙ ቦታ እናገኛለን። ያው ከተማ ከተማውን እንጥራው፣ መርሳ፣ ሲሪንቃ፣ ወልዲያ፣ ቆቦ፣ ሀራ በተደጋጋሚ የደገምኩ እነዚህን ከተሞች ጠርቻቸዋለሁ። የጠራሁባቸው ምክንያት ምንድነው? በኃይለኝነት እና በትልቁ ሁኔታ ችግር ላይ ስላሉ ነው። በወልዲያ በኩል ይመቷቸዋል፣ በመርሳ በኩል ይመቷቸዋል። ግን የሚያልቁ ነገር አይደሉም። ዝንብ ናቸው። የዝንብ እድሜ የ40 ቀን ነው ይባላል። የእነሱም እንደዚሁ አለቁ ስንላቸው መልሰው ይፈለፈላሉ፣ ይወጣሉ። በጣም አስቸጋሪ ነው እየሆኑብን ያሉት። ሁኔታው በጣም እየከፋ ነው ያለው። ከቀን ከቀን ወገኖቻችን በረሃብ እጦት፣ በመድኃኒት እጦት፣ በተለያየ እጦት እየተሰቃዩብን ነው ያሉት። እናቶቻችን እህቶቻችን ጫካ እየወለዱ ነው ያሉት። በጣም አስቸጋሪ ነው። እስኪ እንግዲህ በሚሊየን የሚቆጠር ማህበረሰብ ካለበት ሁኔታ አልወጣም አልለቀቀም ማለት በጣም አስቸጋሪና በጣም ከባድ ነው። ግማሽ ሚሊየን የሚሆነው ሀገር ለቆ ተሰድቷል። ያ ምንም አይሆንም። በመንግስትም እርዳታውን ድረስ የቀጠለ ነው። ትላንትና በጣም ብዙ እርዳታ ነው። Even FB ላይ በየተለያዩ social media ዎች ላይ ዘመቻ አድርገዋል። በ like፣ በ share፣ በ comment አማካኝነት እርዳታ እንለግሳል ብለዋል። ብዙ ማህበረሰብ የተሳተፈ ነው ያለው። ይሄ እርዳታ ይደርስ ሲሆን ግን ለማህበረሰቦቻችን ደርሶ ይጠቀሙ ይሆን ግን ምንም የምናውቀው መረጃ የለንም። እንግዲህ እዛ አካባቢ የተሰራ ያለው ነገር በጣም ሁኔታው ከፍቷል። እርዳታ ለራሱ እንዳይገባላቸው ነው። እነ ሻህ አላሙዲን እና አሁን የአዲስ አበባ ከተማ አስተዳደር ወደ 385 ሚሊዮን አካባቢ እርዳታ ለአማራ ክልል ለግሳለች። ብዙ ብዙ ቦታ ላይ እርዳታ እየገባላቸው ነው ያሉት። Even ሻህ አላሙዲን ወደ 50 ሚሊዮን አካባቢ፣ እነዚህ normal ግለሰቦች እነ ብዙ ብዙ በቃ ከእንደዚህ ዘርዝሬያቸው አያልቁም። በአብዛኛው ብዙ ማህበረሰብ እርዳታ እያደረገ ነው አሁን ላይ ያለው። እንዲሁም ያው የተለያዩ የግለሰብ ድርጅቶች፣ normal እርዳታ ማህበሮች ብዙ ብዙ እርዳታ እየገባ ነው ያለው። ኢንሻአላህ አላህ ካለው እና አላህ ትክክለኛ ባሪያዎቼ ናቸው ብሎ ካሰበላቸው በቅርቡ ይሄ እርዳታ ገብቶላችሁ በትንሹ ያለባቸውን ችግር ይቀርፋሉ የሚል ሀሳብ አለን። ሲቀጥል ስለ ጦርነቱ የደረሰን ወታደራዊ መረጃ አሁን ላይ እንግዲህ እንደምናየው ሁኔታው ጦርነት ይኖራል ወጣ ገባ mode ላይ ነው ያለው። አሁን ላይ ምንም ነገር የለም። በትክክለኛ የሆነ ሰዓት ገደብ ተሰጥቷቸው እርምጃ ውሰዱ አልተባሉም።
ለምንድነው ምንድነው ሴራው የምናውቀው ነገር የለንም። ሲቀጥል ታውቃላችሁ ሰሜን ወሎ ላይ አሁን ለምሳሌ መርሳ ከተማ ኒበር የሚባል ቦታ አካባቢ ላይ እስካሁን ድረስ ምንም አይነት ንቅንቅ የለም። ይመታሉ፣ ይመቷቸዋል። እንደገና ብዙ ብዙ ነገር በቃ እዛ ቦታ ላይ ብዙ ጦርነት አለ። ግን ቦታው እንደምናውቀው በጣም አስቸጋሪና ቁልፍ ቦታ ነው። ከዚህ በፊትም ደርግ 2 ዓመት መሽጎባታል። Strategic ቦታ ነች። ምክንያቱም ደርግን እነሱ ሲያስለቅቁ እንዴት አልፍቷቸው እንደነበር እዛ ቦታ ላይ ያውቃሉና ማለት በዛ ምክንያት ሁኔታው የከበደ ነው አሁን የመጣው። ምክንያቱም ያቺ ቦታ ላለመደምሰሷ በወልዲያ በኩል ብዙ ክፍተት ቦታ አለባቸው፣ ለመግባት ይቻላል። ግን ምንድነው ገብተው አሁን እንደዚህ ነካክተዋቸው በሚወጡ ሰዓት ማህበረሰቡ ላይ ጉዳት እያደረሱ ነው። ዋናው ነገር ከሆነ ይሄ ነው እና ይሄ ነገር እንዳይፈጠር አንድ ጊዜ ወደፊት ሁሉ ነገር ተጨርሶ ሙሉ በሙሉ አሁን ትላንትና አካባቢ ብዙ ጥቃት ሲፈጽሙባቸው ነበረ። በተለያዩ መሳሪያ ብዙ ብዙ ነገር ተፈጽሟል ማለት እዛ አካባቢ። ግን አሁንም በስነ ስርዓት መልኩ ወታደራዊ በሆነ ስትራቴጂ መልኩ እነሱን ለማጥቃት ብዙ ነገር የተነደፈ ነው ያለው። ብዙ ቦታዎች እንግዲህ እንደምናውቃቸው ነፃ ወጥተዋል። ሰሜኑ ላይ ግን እስካሁን ድረስ አልወጣም። ይህ የሆነበት ምክንያት ምንድነው? ቦታው በጣም አስቸጋሪና ቁልፍ ቦታ ስለሆነ ነው። እንደዚህ ስለሆነ ማህበረሰብ መጎዳት አለበት ማለት አይደለም። ሁሉም ማህበረሰብ እናትና አባቱን ይዞ አልወጣም። ሁሉም እግሩና እጁን ይዞ ነው የወጣው። የሚቀይረው ልብስ እንኳን አሪያስ ችግር የለም ብዙ ብዙ ነገር ትቶ ነው የወጣው። ማህበረሰቦቻችን እዛ እናቶቻችን አባቶቻችን በመድኃኒት እጥረት፣ በምግብ እጥረት፣ በተለያዩ እጥረት የተሰቃዩ ነው ያሉት። ስለዚህ ለእነሱ ፍትህ ማለት አለብን። ድሉ እስከሚቀጥል ድሉ እስከሚጠናቀቅ ያለበት ሁኔታ ተስተካክሎ ወደ ነበረበት እስከሚመለስ ድረስ ምንም ይሁን የዓለም እርዳታ ድርጅት እንግዲህ በዚች 4 ቀን ወይም 5 ቀን ውስጥ ወደ ሰሜን ወሎ እንደሚያመራ ገልጾልናል። እርዳታ ይዞ እየገባ ነው እየመጣ ነው ነው ያለው። እስኪ እውነት ያደርገው። ምክንያቱም ያው ዓለም እስከሆነ ድረስ እነሱም የዓለም ድርጅት መሆኑን ካወቁ ምንም አይነት ለማድረግ አይነሳሱም የሚል ሀሳብ አለ። ምክንያቱም ዓለም ድርጅት የመጣ ነገር ምንም ማድረግ ስለማይቻል ማለት ነው። ያው ከዚህ በፊትም ወደ መቀሌ ሲገባ በጣም በብዙ የሚቆጠሩ በመቶዎች የሚቆጠሩ ወደ መቀሌ አምርተው ነበር። ምንም ነገር ሳይሆኑ ምንም አይነት ጉዳት ሳይደርስባቸው ነው የገቡት። እንግዲህ አሁንም እሱ በስነ ስርዓት እርዳታውን ከላከ ያለምንም ችግር ይገባል። እንዲሁም አላህ ከተረጂዎቹና ከደራሾቹ ያደርጋቸው ቤተሰቦቻችንን በትንሽም ቢሆን ይድረስላቸው፣ ምንም ቢሆን እንዳይሰቀቁ። እንዲሁም ያለበትን ሁኔታ ከዛ ቦታ ላይ ደርሰው ካመጡት ብዙ መረጃ ማግኘት ይቻላልና ማለት እንግዲህ ፈጣሪ ብሎ ሁላችንም ዱአ እናድርግ። ዱአ እያደረግን ድሉ ቶሎ እንዲቀጥል እንዲሁም ቶሎ ጁንታ የሚባል ነገር ሁኔታው አልቆለት ሰላም እንዲሆን ሀገራችን ሁላችንም ዱአ እናድርግ። እንግዲህ ጌታቸው ረዳም እንደምናውቀው በግብጽ ሚዲያ በኩልም ከች ብሏል። እንግዲህ ግብጽ ጋር በአንድ እንደሚሰሩ ሙሉ በሙሉ ተረጋግጧል። ያው ብዙ ብዙ ነገር ብዙ ሴራዎች አሉ። እንግዲህ አሁን ላይ የዓለም መንግስትም እያወቀልን ነው። ያው ወደ 5 ሚሊዮን አካባቢ የሚቆጠሩ ለነጩ ቤተ መንግስት ለጆ ባይደን ይላካል እየተባለ ነው። በቅርቡም እስከ 10 ቀን ውስጥ ዘመቻው ይጠናቀቃል የሚል ሀሳብ አለን። ከዛ በኋላ ነገሩ ይከፋ ነው። ማክሲመም ኢንሻአላህ በዚች ወር ውስጥ ሁሉ ነገር እንደሚያልቅ አንጠራጠርም እና ኢንሻአላህ አትስጉ፣ አትጨናነቁ። ብቻ እናንተ አንድና አንድ ዱዓ አድርጉ፣ ወደ ፈጣሪ እጃችሁን ዘርጉ። ጸሎት ነው ለሰው ልጅ ዋናው ነገር። ዱዓ ካደረጋችሁ ሁሉም በቅርቡ ይስተካከላል። ወደፊት የሚወጣ መረጃ ካለ እያጣራሁ ለእናንተ ማደርስ ይሆናል። እስከ ፍጻሜ ድረስ አብራችሁ ስለቆያችሁ ከልብ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe፣ like፣ share ማድረጋችሁን አትርሱ። Subscribe ያደረጋችሁ ደወሏን ምልክት አብሯት የም post ተው ነገር በቅድሚያ ወደ እናንተ ይደርሳል። አመሰግናለሁ። መልካም ጊዜ።